ሁሉ ስሜን የገነባሁትን ሁላ ፈራርሰ ሁሉም።
ትናንትና ራሱ ራሴን ችዬ እንዳላብድ አይፈቅዱልኝም። በቃ ስተኛ ራሴን እንኳን ችዬ ራሴን እንትን እንድቀይር አያደርጉኝም፣ አይፈቅዱልኝም።
በተለይ ፍራኦልና ሚኪ፣ ወይ ፍራኦል ጋር ችግር አለ ወይ ሚኪ ጋር ችግር አለ። ሁለት ሰው ሶስት ሰዎች በውስጥ የጠየቁኝ ነገር ነው። ስለዚህ ከዚህ በፊት ፍራኦል አንደኛዋ አንድ እናት፣ ልጆች ያሏት እናት 400,000 ብር ሰጥተሃል ብለህ ቪዲዮ ሰርተሃል ፍራኦል። ሴትየዋ ደግሞ አልደረሰኝም፣ የደረሰኝ 100,000 ብር ነው ብላለች። እንዲሁም ደግሞ አንድ መምህር እግሩን የተቆረጠ ወይም እግሩን ሊቆረጥ የነበረ ይመስለኛል። እሱም እንደዚሁ 500,000 ብር እንደ ፍራኦል እንደሰጠው ነው ቪዲዮ የተሰራው። ሰውየው የደረሰውን ብር 500,000 እንዳልሆነ ነው። ስለዚህ ፍራኦል ይሄንን ነገር ወይ አንተ ጋ ነው ችግር ያለው ወይስ ሚኪ ጋ ነው? እኔ ጥያቄ ነው መጀመሪያ እንዲህ አይነት ነገሮች። ስለዚህ ፍራኦል መልስ ብትመልስ ደስ ይለኛል። እኔ ፖሊስ አይደለሁም፣ ይሄ ህዝብ ነው የሚጠይቀው። እኔ የሚደርሰኝን መረጃ ነው አምጥቼ የምነግራችሁ ማለት ነው። እና
በትላንትናው ዕለት እንግዲህ በርካታ አሳዛኝም አስገራሚም የሆኑ ጉዳዮች ገጥመውን ነው የዋልነው። እንደ ሀገር ደግሞ በጣም የብዙዎቻችንን ልብ የሰበረ ጉዳይ፣ ባህር ዳርም ህዝብ እያነባ ያለበት ጉዳይ አለ። ይህ እንግዲህ ወንድማችን የሙያ ለአንዱ የሙያ አጋሪ ከመሆን ባለፈ በአንድ የሾፌር ማህበር አብረን በአመራርነት ማህበሩን በመምራት ስራን በመስራት አሳልፈናል። ቅን፣ ጭምት፣ አስተዋይ፣ አርቆ አሳቢና ተግባቢ ሲሆን ለስራ ያለው ፍቅር፣ ለሰው ልጅ ያለው ክብር ልዩ ምልክቶቹ ነበሩ ይለዋል። ይህ ወንድማችን ትናንት ስዕለት ለማስገባት ተሳልሞ ለመምጣት ሶስት ልጆቹን፣ አንድ የሚያሳድገው ልጅ፣ የቤት አገልጋዩን፣ ባለቤቱን ጨምሮ ይዞ አቡነ ሀራ ደርሶ በሚመለስበት ጊዜ ነው እንግዲህ የተሳፈረበት መኪና አደጋ ደርሶበት እርሱ፣ ባለቤቱ፣ ልጁ፣ የሚያሳድገው ልጅ እንደገና የአራቱ ህይወት ያለፈ ሲሆን ሁለት ልጆቹና የቤት አገልጋዩ በጉዳት ከሞት ተርፈው ሕክምና ላይ ይገኛሉ። በዚህ አደጋ የሞቱ ሰዎች ቁጥር ብዙ ሲሆን ከአንድ ቤት አራት ሞት፣ ሶስት ጉዳት የደረሰበት እጅግ አሳዛኝና የሁሉንም ቅስም የሰበረ ልብ ያሸበረ ክስተት የአንድ ቤተሰብ ሞትና ጉዳት ነው። ወንዱ የበረሃው ጓዴ ነፍሳችሁ በሰላም ትረፍ። ምን ይባላል? ቤትክን ሰርተ ከኪራይ ተላቀ ደክመ ሰርተ የራስክን ንብረት አፍርተ በማረፊያ ሰዓት ሞት ቀደመ ይላል እንግዲህ ሰጡ ብርሃን የተባለ አንድ ግለሰብ። እንግዲህ በርካታ ጊዜ እንደዚህ አይነት መንፈሳዊ ጉዞዎች ሲደረጉ በተለያዩ ጊዜያት የተለያዩ አደጋዎች ይፈጠራሉ። ነገር ግን አብዛኛውን ጊዜ ሰዎች በሰላም ወጥተው በሰላም ስለሚመለሱ ከዛም የሚገኘው በረከት ትልቅ ስለሆነ በየጊዜው ጉዞዎች እንደሚደረጉ ይስተዋላል። ነገር ግን አንዳንድ ጊዜ ደግሞ እንደዚህ ልብ የሚሰብር ነገር ይፈጠራልና እንግዲህ እግዚአብሔር ለበረከት ያርግላቸው፣ የጻድቃን ሞት ያርግላቸው ለማለት ነው የምንወደው። እንግዲህ ለተረፉት ደግሞ እግዚአብሔር መጽናናትን ያድላቸው። በእርግጥ በዚህ ጊዜ የምንሰማው ዜና ሁሉ ከበድ ከበድ ያለ ከመሆኑ የተነሳ ጆሯችን ተለማምዶት ነው እንጂ ይህ እንደ ሀገር ትልቅ ሐዘን ውስጥ የሚከት ሁኔታ ነበረና እጅግ አዝነናል። ባህር ዳሮች ሐዘናችሁ ሐዘናችን ነው። እግዚአብሔር ለሁላችንም መጽናናቱን ይስጠን ለማለት እንወዳለን። ወደ ሌሎች መረጃችን ደግሞ እንውሰዳችሁ።
እንዴት ናችሁ? ውድ የጎልደን ቪው ሚዲያ ተከታታዮቻችን እንደምን ቆይታችኋል? የጎልደን ቪው ነው። በዚህ ቻናላችን እንግዲህ የተለያዩ አዳዲስ ነገሮችን ወደ እናንተ እንደምናደርስ ይታወቃል። በዚህ 2 ቀን ውስጥ ደግሞ መነጋገሪያ የሆኑ ጉዳዮች ተፈጥረዋል። የቲክቶክ መንደሩ አብዷል። ውሽዬ በሚል ቅጽል ስሟ በርካቶች ያገኟታል። የማዳም ቅመሞች በተለይም ለማዳም ቅመሞች ምሳሌ ነሽ ብለውም ያሞካሻታል። ከዚህ ቀደምም ሰይፉ በኢቢኤስ ፕሮግራም ላይ ቀርባ የራሷን የህይወት experience ተናግራ ነበረ። ፈጣን ነች። እንግዲህ የአንድ ልጅ እናት እንደሆነች ከድህነት ተነስታ ዛሬ ላለችበት ትልቅ ስኬት እንደደረሰች ብዙዎቻችን እያየናት የተለወጠች ብርቱ ሴት ነበረች። ነገር ግን 49 ሺህ ድርሃሟን ተበልታለች። በማን የሚለውንም ከዚህ ቪዲዮ የምትረዱት ይሆናል። ሀቢባ ሚኪም እንደዚሁ በበርካታ በጎ የሆኑ ስራዎች የሚታወቅ ወጣት ልጅ ነው። ነገር ግን እሱም በዚህ የማጭበርበር ሂደት ውስጥ ተሳትፏል በሚል ጥያቄ ቀርቦበታል፣ ክስም ቀርቦበታል። በዚህ ሰዓትም እየተፈለገ ነው የሚገኘው። እሱም ወጥቶ እርዳታ እየጠየቀ ነው የሚገኘው። የእነዚህን አጠቃላይ መረጃ በዚህ ቪዲዮ የምትከታተሉት ይሆናል። አብራችሁ እንድትቆዩ በአክብሮት ጋብዛችኋለሁ። እኔ ትዕግስት አስቻለው ነኝ። መልካም ጊዜ ይሁንላችሁ።
ትናንትና ራሱ ራሴን ችዬ እንዳላብድ አይፈቅዱልኝም። በቃ ስተኛ ራሴን እንኳን ችዬ stress ኤን ራሴን እንትን እንድቀይር አያደርጉኝም፣ አይፈቅዱልኝም። ተመካክረው ነው የሰረቁት ይላሉ። እኔ ምንም የማውቀው ነገር የለም። ባቅ ለምን እበላለሁ? እኔ የሰው ብር አላስበላውም። ራሴ ተበድሬ ነገ የምከፍለውን ነው እንጂ እኔ በቃ እንደው ሌላ አይደለም። ሰው ትውት ቢያደርገኝ ክርስቶስን እንዴት እንደመረረ።
ወገኖቼ እንዴት ናችሁ? ሰላም ነው። ያው እንደምታውቁት ኃላፊነት የጎደለው ማስታወቂያ ሰርቼ በጣም ብዙ የኢትዮጵያ ወገኖቼን አደጋ ውስጥ ጥያለሁ ማለት ነው። በዛም ደግሞ ትልቅ ይቅርታ እጠይቃለሁ ማለት ነው። በጣም ትልቅ ይቅርታ። አንዳንድ እንትኖችም ተፈጥረዋል። ለምሳሌ ያክል የፀጉር ቤቱን ማስታወቂያ ከዚህ በፊት የነበራትን company ካስተዋወቅኩ በኋላ ሌላም TikToker እንዲያስተዋውቅልኝ በጠየቀችኝ መሰረት፣ ሀቢባን አናግርልኝ ባለችኝ መሰረት፣ በሰዓቱ የፀጉር ቤቱ የድርጅቱ ባለቤት ሀቢባንም እኔ እንዳናገርኩላትና እንዲሁም ሀቢባ ማስታወቂያ እንደሰራችላት በዚሁ አጋጣሚ ማሳወቅ እፈልጋለሁ። እና ወገኖቼ፣ ጓደኞቼ፣ በአጠገቤ በዙሪያ ያላችሁ እዚህ ጉዳይ ውስጥ ገብቻለሁ በአንድም ሆነ በሌላ ምክንያት እና ይህን ኃላፊነት የጎደለው ማስታወቂያ በመስራቴ ብዙ ወገኖቼ አደጋ ላይ ወድቀዋል። ይህንንም አደጋ እንደ አንድ ኢትዮጵያዊ ከጎናቸው ሆኜ ኃላፊነቱን ወስጄ የተጎዱትን ካሳ ለመካስ እንግዲህ ካጠገባቸው ነኝ። በዚህ ሁኔታ ጓደኞቼ እኔ የቅርብ የምላችሁ ብቻ እንድታግዙኝና ይሄን ከዚህ ጉዳይ እንድወጣ እንድትተባበሩኝ፣ ለሌላውም ነገር ተጠያቂ ለመሆን ዝግጁ ነኝ። ምክንያቱም አለማወቅ ከተጠያቂነት አያድንም እና ለሁሉም ለመጠየቅ በቅድሚያ ግን እዛ ጋር የተጭበረበሩት ወገኖቼን specially በእኔ በኩል በሹፍርናው ኃላፊነት በጎደለው መልኩ የተደረገውን ያንን ብናረግ ደስ ይለኛል። ሌላም ደግሞ በጣም በሚሊየን የተጭበረበሩ በዚሁ አይነት የማጭበርበር ስልት እነሱንም ወደ ሚዲያ አምጥተን ወደ ፊት ለፊት እንድናግዛቸው፣ ሴትየዋን በመያዝ ወንጀለኛውን በመያዝ በመከታተል እንድናደርግ መግለጽ እፈልጋለሁ ማለት ነው። ሁላችሁም repost share እያደረጋችሁ ለመላው ለኢትዮጵያ ሕዝብ አድርሱ። እኔም ተሸውጄ እናንተን የሚያሸወድኳችሁ በጠቅላላ ይቅርታ ጠይቃለሁ ማለት ነው። ሁላችሁም repost share እያደረጋችሁ ለመላው ለኢትዮጵያ ሕዝብ አድርሱ።
እርዳታ ላይ በነገራችን ላይ በጣም ብዙ የማትጠብቋቸው ሰዎች ብዙ ታሪክ አለ። የጊዜ ጉዳይ ነው። ብዙ ሰዎች የሚልኩት መረጃ አለ። እኔ የደረሰኝን ሌላውም ሁሉም ሰው የእኔ ብቻ ግዴታ አለን። በነገራችን ሁሉም ሰው በድሃ ከተነገደ፣ ከተበላ፣ ሰው ከከበረ ወጥቶ መናገር መቻል አለበት። በዚሁ አጋጣሚ የቴሌግራም ላይ ማንም ዲያስፖራ ሆነ የተበላ፣ አገር ውስጥ ሆነ የተበላ፣ በስሜ የተነገደ፣ ለድሃው ሳይደርስ የተበላ፣ የተቀረጠፈ ነገር ካለ @ተሜማን1988 ቴሌግራም ላይ ተጨባጭ መረጃ ላኩ። ይሄ በጥላቻ አለ። በጥላቻ ተነስተ ሚኪን ወይም ፍራውልን ወይም አየለን በቀለን አይደለም። ትክክለኛ መረጃ በስሜትም አይደለም። እኔ ብዙ ጊዜ የምከራከረው መረጃ ይዤ መጥቼ ነው መከራከር የምችለው እና ስለዚህ የዚህም ቪዲዮ መልስ እፈልጋለሁ እኔ በግል ወይም ህዝቡ መልስ ይፈልጋሉ። ወይ ፍራኦል ወይ ሚኪ ጋር ችግር አለ። ሚኪ ነፃ ከሆነ ነፃ ነው የሚሆነው። ፍራኦል ነፃ ከሆነ ነፃ ነው የሚሆነው። በዚሁ አጋጣሚ ሌላው ነገር ግን እኔ ቲክታከሩ ጓደኛዬ ስለሆነ የበላሁት ወይም የሰረቅኩት ያምታታሁት ነገር ካለ ማንም እንዲምረኝ አልፈልግም። አንዳንዴ ምንድነው አስቸጋሪው ነገር የሆነ ጀማ ውስጥ እንደበቅና ማይነካ ሰው የለም። እኔ ከሰረቅኩ ማልነካበት ምክንያት የለም እና ሰዎችን cover የምታደርጉ ሰዎችም ብትጠነቀቁ አሪፍ ነው። እኔ የግል ጉዳይ personal አይደለም። እኔ personal ስለማንም አያገባኝም። ማንም ቢፈልጥ ቢገል ቢቆርጥ ቢያገባ ቢፈታ ምንም ቢያደርግ የግለሰብ ወሬን አይመቸኝም፣ አላወራም። እኔ ግን በድሃ ስም የሚነገዱ፣ ድሃው ላይ የተነገደበት፣ የተበላበት፣ የተከበረበት ነገር ካለ ማንም ሰው ይህንን በግልጽ መጠየቅ መቻል አለበት። ግን ዝም ብሎ እኔን መውደድና መጥፎ ምግባሬን ግን ይህን የድሃን ገንዘብ መብላት የመደበቅ ይለያያል። ስለዚህ ሌሎች በደንብ እኔ እያደራጀዋቸው ያሉ መረጃዎች አሉ። በቅርብ ቀን እኔ ራሴ ሳምንበት ነው ማወጣው እና እስከዛው ግን የተበላችሁ ሰዎች፣ ፈርታችሁ መናገር የፈራችሁ የምትነግሩኝ ሰዎች አላችሁ። ያጠቁናል፣ እንዲያረጉናል፣ ስሜን መጥቀስ አልፈልግም፣ እንዲህ ተበልቷል፣ በስሜ እንዲህ ተነግዷል የምትሉ ሰዎች በርካታ ስላላችሁ ዲያስፖራም ኢትዮጵያ ውስጥም አረብ ሀገር በተለይ በተለይ አረብ ሀገር ማትናገሩት ነገር ስላለ ማለት ነው እና ይህንን መልሱ። ሌሎችን በቀጣይ ቪዲዮ ላይ ብዙ እያጣራው ያለሁት ነገር አለ። የምጠይቃቸው ሰዎች አሉ፣ ማቃቸው ብዙ friend ኦች አሉ። በተለይ በተለይ አረብ ሀገር የማቃቸው ጓደኞቼ ብዙ መረጃ እንደምሰጡኝ አምናለሁ። ለማንኛውም ፍራውልና ሚኪ እስቲ መልሱልኝ፣ ማጋ ነው ችግሩ የሚለው ማለት። ሌሎችን ቀጣይ ቪዲዮ ላይ እንገናኛለን። መልካም በዓል።
እንግዲህ ቲክቶክ እኔ ይገርመኛል፣ ማለት እብደት የተሞላበት platform ነው ብዬ ነው የማስበው። ምክንያቱም አብዛኞቻችን የምናደንቃቸው የምንከተላቸውም እንደዚህ አይነት content ኦችን የያዙ ሰዎችን ነው እና ማሂ ትባላለች ይቺ እነዚህን ሁሉ ሰዎች እያጭበረበረች የምትገኘው ማለት ነው። መኖሪያዋን በዱባይ ነው ያደረገችው። እንግዲህ ይህን ማስታወቂያ እንድሰራለት ሚኪ ጋር ታናግረዋለች ለሚኪ። ሚኪም ከእሷ ጋር የገንዘብ ድርድር ያደርጋል ይመስለኛል። ከ700 ሺህ ብር በላይ ነው ለማስታወቂያው የተደራደሩት። ይህም ብቻ አይደለም፣ የተለያዩ የጉዞ ማስታወቂያዎችንም እንዲሁ ታሰራዋለች። እሱም ከሀቢባ ጋር በመሆን ማስታወቂያዎቹን ይሰሩላታል። ታዲያ ሚኪ ተጠያቂ የሆነበት ምክንያት ይሄ ነው ማለት ነው። ምክንያቱም ሚኪ ማስታወቂያውን ሲሰራ እሱን አምነው የሄዱ በርካታ ሰዎች አሉ። ነገር ግን ወደ ካናዳ፣ ወደ አሜሪካ እንዲሁም ወደ ተለያዩ የአረብ ሀገራትም እንልካለን በማለት ነበረ ይቺ ሴት እነሱን ያሳመነቻቸው ማለት ነው። ነገር ግን ብራቸውን ከያዘች በኋላ ወዴትም ሀገር እየላከቻቸው አይደለም። ሌላ ታክቲኳ ደግሞ ሰራተኞችን ትቀጥራለች። ለሰራተኞች ግን ደሞዝ አትከፍልም። ከ8 ወር በላይ የሆናት አንዲት ሴት በዚሁ በቲክቶክ ላይ ቀርባ የተናገራቸውን ደግሞ እናስደምጣችሁና እንመለስ።
8 ወር ሙሉ ለፍታችሁ ሰርታችሁ ለቤተሰቦቻችሁ አንድ ብር መላክ ያልቻላችሁ የምታውቁ ታውቁታላችሁ። እኔ እንዴት ብዬ ልናገር? እኔ ማሂ በእኔ እንኳን እንደዚህ ታደርጋለች ስላቸው ሰው ይስቅብኛል።
ይቅርታ ኤዶም፣ ለምን ነበር 8 ወር ሙሉ ያለ ደሞዝ እሺ ብለሽ ስትሰሪ የነበረው? ለምን ነበር ደሞዝ ተቀብለሻል ብላ
ምክንያቱም ተነጋግረን ነበረ። ማለት እዛ እያለሁ እኔን የምታውቀኝ ኢትዮጵያ ነው። Customer ኤ ነበረች። የምሰራው ሞርኒንግ ስታር ነበር። Professional ሰራተኛ ነበርኩ እና እየሰራሁኝ ደሞዝ ምናምን መጠየቅ ስጀምር ውይ ኤዶምዬ አሁን እኮ አሪፍ እድል መጥቷል፣ እንደውም ነግርሻለሁ ብዬ ወደ አሜሪካ tour ለማድረግ በየሀገሩ እየሄዳችሁ ነው የምትዝናኑት፣ ሁሉንም ነገር የምታስተካክሉት ስትለን ከዛን ውስጤ ማለት እኔ አሜሪካ እኔ ካናዳ እል ነበር። ማለት ከጎን ያለች ታውቃለች። ተስፍሽ ጋር ጠዋት የገባችው ልጅ ማለት ነው። አብረን ቁጭ ብለን ነበረ ስታወራ የነበረው እና ለራሴ የሆነ አንዳንዴ እግዚአብሔር በሚያውቀው እኔ 8 ዓመት ቤሩት ሰርቼ የመጣው ሴት ነኝ። 8 ዓመት ለፍቻለሁ ለእናቴ ብዙ ነገር አድርጌያለሁ እና ያልፍልኛል ብዬ ነው ልጄን ለማሳደግ እናቴን በቃ እናቴን ለማገዝ ነው የመጣሁት። ያለ አባት ነው ያደግኩት። እኔ ላይ እንደዚህ ታደርጋለች ብዬ በጭራሽ አልገመትኩም። ልጅ እንዳለኝ ታውቃለች፣ ቤተሰብ እንደማስተዳድር ታውቃለች። ሁሉንም ነገሬን ነው አውጥቼ የነገርኳት። ተጠቀመችብኝ። ምን ላድርግ? ከኔ ጋር ስትሆን ለእኔ መልካም ናት። አቅፋ ስማኝ፣ አይዞሽ ኤዶምዬ ያልፋል ይሄ ነገር፣ ሁሉም ነገር ይስተካከላል ነው የምትለኝ። በዛን ሰዓት እሸነፋለሁ። በቃ ይስተካከላል ብዬ ነው ማስበው። ነገ life ኤ እንደሚቀየር፣ እናቴን ሌላ international ሀገር እንደምወስዳት ለእኔ አይምሮ የሚስለው ልጄ ከልጄ ጋር ልጄን ጥሩ ትምህርት ቤት እያስተማርኩ ምኖር ነው የሚመስለኝ። ከዛ ስንት ነው የሚከፈለው ስላት ችግር የለውም ደሞዝሽ አለ፣ በደሞዝሽ አንቺ ብቻ ስሪ ችግር የለውም ስትለኝ በቃ እኔ የምሰራው ልጄን የሚያመጣልኝ ከሆነ እናቴን ጥሩ ነገር ላይ ማስቀመጥ የምችል ከሆነ አደርጋለሁ ብዬ መስራት ጀመርኩኝ። ሌት ቀን አልልም፣ አንድ ቀን እረፍት ወጥቼ አላቅም። ያ ነገር ስላለ በቃ ለእኔ መልካም ናት በሚል ማለት ነው። እና እረፍት አትወጡም ስባል አይ ችግር የለውም፣ እሷ እኮ ለእኛ መልካም ናት፣ ባንወጣስ እንሰራለን እያልኩ ነው እኔ።
በዚህ መልኩ ነው እንግዲህ የማጭበርበር ስራዋን የምትሰራው። ሰዎች የሚፈልጉትን ነገር ደካማ ጎናቸውን ቀደም ብላ ታጣራለች። ከዛ በኋላ ደግሞ በዛ ደካማ ጎናቸው ላይ ትገባና እነሱ በሚፈልጉት መንገድ ታዋራቸዋለች። ከዛ የምትፈልገው መስመር ላይ ይገቡላታል ማለት ነው። የሚገርማችሁ እንግዲህ ፋሲካ ብዙዎቻችሁ ታውቋታላችሁ። ውሽዬ በሚል ቅጽል ስሟም በርካቶች እናውቃታለን። በጣም እኔ በግሌ አድናቂዋ ነኝ። የምትሰራቸውን content ኦች እወዳቸዋለሁ። ከዛ ባለፈ ደግሞ እንደ አንዲት ሴት ህይወቷን ለማሸነፍ የምትሄድበትንም ርቀት እንዲሁ እማደንቅ ሰው ነኝ። ታዲያ እንግዲህ በዚህ ሁኔታ ከተጭበረበሩ ሰዎች ውስጥ እሷም ዋነኛዋ ነች። እንግዲህ ህልም እንዲሆን ተመኝቼ ነበር። 3 ቀን ሙሉ ተኝቻለሁ ህልም እንዲሆን ብዬ፣ በህልሜ ነው ብዬ ማሰብ ፈልጌ ነበር። ነገር ግን እውነት ሆኗል እና የሰማሽን ነው የሚሆነው በዚህ ቪዲዮ። የስራሽን ይስጥሽ እግዚአብሔር ይይልሽ ስትል ደግሞ በዚህ መልኩ ሀሳቧን ገልጻለች። የሚዲያ ሰው በምንሄድበት የተለያዩ በሚዘጋጁ event ኦች ላይም በሚዘጋጁ ፕሮግራሞች ላይ የገቢ ማሰባሰቢያን ትኩረት አድርገው የሚሰሩ ስራዎች ላይ ትልቅ ጥያቄ አለኝ። እውነት ለመናገር መተማመን የጠፋበት ጊዜ ነው። የምንሄድባቸው አንዳንድ ቦታዎች ላይ እንደውም የማናስተላልፋቸው ብዙ ፕሮግራሞች ራሱ አሉ። ደፍረን ይሄ ነገር እውነትነቱ ያጠራጥረናል ስንል ቆም ብለን ያን ፕሮግራም አናስተላልፍም። አይደለም ብለን ወጥተን fight ብናደርግ እውነት ትደግፉናላችሁ ወይ? እናንተ ራሱ እንደው ትደግፉናላችሁ ወይ? ገፈት ቀማሽ ነው የምንሆነው። ስለዚህ አንዳንድ ጊዜ ምን ክፉም ደግም ሳንናገር ቆም እንላለን። ነገር ግን እንደ ማህበረሰብ የሁላችንም ችግር ነው ብዬ አስባለሁ። ፊዮናን ማየት የቅርብ ጊዜ ታሪካችን ነው። ፊዮና ዛሬ የት ነው ያለችው? መልሰን አምጥተን አላከበርናትም ወይ? መልሰን እንድትሰድበን፣ እንድትነቅፈን፣ እንድትዘልፈን እድሉን አልሰጠናትም ወይ? የማን ነው ጥፋቱ ይሄ? እንደዚህ አይነት ሰዎች ስህተት ያልተገኘባቸው ሰዎች በርካቶቹ ቢኖሩም እንኳን ነገር ግን ደግሞ አሉ ጥቂቶች ጉዳዩ ላይ በጣም በጥባጭ የሆኑ ሰዎች፣ ያልተገባ ስራን የሚያደርጉ፣ ለራሳቸው ክብር ዝናና ገንዘብ ብቻ የሚጨነቁ በርካታ ሰዎች የሉም ወይ? እነዚህን ሰዎች ግን በአንዲት ይቅርታ በቃ ይቅርታ አድርገንላቸዋል፣ በቃ ተሸንፈዋል በሚል ስስ ልባችን መልሰን አምጥተን አላከበርናቸውም ወይ? ታዲያ ይሄንን ሌሎች ሰዎችስ እንዴት ሊማሩበት ይችላሉ? አሁን በርካቶች ጥያቄ እያነሱ ያሉት በዚህ ነው። ሚኪ ለምሳሌ ከጊዜያቶች በፊት 10 ቢሊዮን ብር የሚያወጣ መኪና order አድርጌያለሁ፣ ስለዚህ ማንም ቢያወራ እኔ ግድ የለኝም፣ ፊት አውራሪ ሚኪ ነኝ ብሎ ሲያወራ ነበር። ማውራቱ መልካም፣ መመኘቱ መልካም፣ ነገር ግን ማን የትኛው ህዝብ ላይ ነው የምንመጻደቀው? ዛሬ ላይ ወጥቶ ደግሞ አግዙኝ፣ እርዱኝ፣ እኔ ሁላችሁንም አላልኩም፣ የምታውቁኝ ጓደኞቼ አግዙኝ ብሏል። ከዛ comment ግንባር ቀደም ሆኖ የሰጠው ደግሞ ተስፋዬ ይባላል። ተስፋዬ የሀረርጌው በመባል ይታወቃል። የተለያዩ የገቢ ማሰባሰቢያ ፕሮግራሞች ላይ ይሳተፋል። ባለፈውም የቲጂ አገልግል ጉዳይ ላይ በተለያየ ጊዜ ሀሳቡን ሲሰጥ ሰምታችሁታል፣ አይታችሁታል ብዬ አስባለሁኝ። ስለዚህ circle ኡ በእነሱ ዙሪያ ነው የሚያጠነጥነው። አሁንስ እየተታለልን ላለመሆናችን ምንድን ነው ማረጋገጫችን? ማንን ነው የምንጠይቀው? ማለት cover ለምንድን ነው የምታደርጉበት? ስህተት የሰራ ሰው ካለ፣ ማስታወቂያ በመስራቱ ምክንያት ጉዳት የደረሰባቸው ሰዎች ካሉ፣ የከሰሩ ሰዎች ካሉ፣ ህይወታቸው የተመሳቀለባቸው ሰዎች ካሉ እንዲጠየቅ ማድረግ ነው ያለባችሁ። ጉዳዩ የእሱ ብቻ ስላልሆነ ማለት ነው። ነገም ሌላ ሰው መጥቶ እንደዚህ አይነት ስህተት ሰርቶ ድጋሜ ሌላ የማህበረሰብ ቀውስ ውስጥ ከምንገባ ነገሩን ማስተካከል አይሻልም ወይ? እስከ መቼ ነው ተሸፋፍነን የምንችለው? እያየን ነው። ተሳስተናል፣ አጥፍተናል የሚሉ ሰዎች አሁንም መጥተው ድጋሜ ሌላ ስህተት ሰርተው እላያችን ላይ ደግሞ ይቅርታ የጠየቁት ህዝብ ላይ ተመልሰው መጥተው ያልተገባ ነገር ሲያደርጉ እያየን ነው እና ገደብ ሊሰጠው ይገባል። አንደኛ ነገር የቲክቶክ platform እስከምን ድረስ ነው መሄድ ያለበት? እስከምን ድረስ ነው መጠቀም ያለብን?
መከተል ያለብን ሰዎችን ራሱ መከተል ያለብን እስከምን ድረስ ነው? እኔ አንዳንድ ጊዜ እንደውም በእውነት ኢየሱስ ክርስቶስን እግዚአብሔርን በዚህ ልክ ብንከተል የት በደረስን ብዬ ሁላ አስባለሁ። ከኛ በላይ ተቆርቋሪ የለም፣ ከኛ በላይ ተሟጋች የለም። ለእነዚህ ሰዎች ስህተት ሲሰሩም በቃ አንድ ጊዜ ይቅርታ ሲጠይቁን በቃ ብለን እንደገና ወደ ነበረው ነገር እንመልሳቸዋለን። መማሪያ ነገር እያደረግንላቸው አይደለም እና እንደ ማህበረሰብ እኛም ተጠያቂዎች ነን። ስለዚህ ይህንን ጉዳይ ለማንኛውም እንዴት አያችሁት? ነው እኔ ማኛ ሀቢባ ራሷ እንዲሁም ደግሞ እንደዚህ social በተለይ የቲክቶክ platform የሚያውቃቸው በርካታ ሰዎች እዚህ ጉዳይ እዚህ circle ውስጥ የገቡና እየተምታቱ ያሉ ሰዎች ናቸው። እኔ አውቃችሁ ለምሳሌ እነ ፋሲካ አብራችሁ ስትሰሩ ስለነበረ ብዙ ለእናንተ እንግዲህ እሷን ሊያጠራጥር የሚችል ምክንያት ነበራችሁም አልነበረባችሁም ብዬ መናገር ይከብደኛል። ግን 9 ወርና 10 ወር በነፃ መስራት ማለት ምን sense አይሰጥም። ከዛ ውጪ ስለምወስዳችሁ ደሞዛችሁን ላስቀርና ሳልከፍላችሁ ልቆይና በዚህ መልኩ ውጭ ወስዳችኋለሁ፣ በዚህ መልኩ ላስተካክልላችኋለሁ የሚለውን ነገር እኔ መቀበል ይከብደኛል። አንደኛ ነገር time ኡ ምን አይነት ጊዜ ነው የሚለውን መረዳት ያስፈልጋል። በእርግጥ አያችሁ አይደለ፣ social media ላይ የወጣ ሰው ሁሉ፣ ሚዲያ የሚያውቀው ብዙ ሰው የሚያወራለት ሰው ሁሉ እውነተኛ ሰው ነው ማለት አይደለም። እውነቱን ለመናገር እንደውም ሚዲያ ላይ ያለ ሰው በጣም opportunity ዎችን ካገኘ ለመጠቀም ቀላል ነው የሚሆነው። ስለዚህ ራሳችሁን ልትጠብቁ ይገባል። ልክ እንደ ማንኛውም ሌላ ሰው ሌላ አካል መጥቶ ቢሰራላችሁ የምትጠይቁትን ጥያቄ በዚህ መስፈርት ነው አንተን ላምን የምችለው ብላችሁ የምታስቧቸውን ጥያቄዎች፣ personal ጥያቄዎቻችሁን ልጠይቋቸው ይገባል። እንደ ተቋም ነው ማየት ያለባችሁ እንጂ ፌስቡክ ላይ የምታውቁት፣ ዩቲዩብ ላይ ወይ ቲክቶክ ላይ ታዋቂ ሰው ስለሆነ ለእናንተ ይታመናል ማለት አይደለም። ስለዚህ ራሳችሁን ከእንደዚህ አይነት አደጋዎች ልትጠብቁ
3 ቀን በሙሉ ብተኛ ብተኛ እውን ነው። ህልም ሊሆን አልቻለም። ህልም መስሎኝ ነበረ፣ ቅዠትም መስሎኝ ነበር። እኔ ይሄን እንደምታየኝ እርግጠኛ ነኝ። ይሄን ታደርጊያለሽ ብዬ በጭራሽ ጠርጥሬሽም አላቅም። በሙሉ ልቤ ነው ያመንኩሽ። አንቺን ማመኔ ይኸው ጨለማ ውስጥ ከቶኛል። እንኳን ደስ አለሽ፣ በ30 ይመለሳል ብለሽ ከ30 ሰው ጋር ብድር ውስጥ ከተሽኝ፣ አብኳክተሽኝ፣ እምነትሽን ክደሽ፣ ቃልሽን ክደሽ፣ ቃል ከወለዱት ይበልጣል። የአምስት ልጆች እናት ነሽ። ሴቶች ልጆች አሉሽ። የሴቶች ልጆች እናት ነሽ። እኔ እናት ላይ ጨክነሽ እንዲያደርገሻል። ብር ምንም ማለት አይደለም፣ ጊዜ ይፈጃል። በጣም መስዋዕትነት ያስከፍላል እንጂ እኔ ሰርቼ እከፍላለሁ። እጅ እግር አለኝ። መድኃኒዓለም ክብሩ ይስፋ። ግን ያንን ሁሉ ቃልሽን ማጠፍሽን ማመን ያቃተኝ፣ ለካ ሰው እንደዚህ ይህን ያህል ክፉ ነው እንድል ያደረግሽኝ። እግዚአብሔር የስራሽን ይስጥሽ። እኔ ሌላ ምንም አይደለም። ገብርኤል አይለመንሽ።
10 ሚሊዮን ብር መኪና order አድርጓል። So ስለዚህ ለብሩ ለዚህ ይህ ማስታወቂያ ለመስራት ደግሞ የተከፈለው ክፍያ አለ። እሱ ባይሆንም እንኳን ቤት አለው፣ ቤት አለኝ ምናምን ብሎ ነው ሲያወራ ነበር ከዚህ በፊት። ስለዚህ አለኝ ከምን ከማስታወቂያው ከሰራበት ላይ ለእነዚህ ሰዎች ይክፈል። በአጠቃላይ ያለባት እየተባለ ያለው እቺ ሴት ወደ 70 ሚሊዮን ብር ነው ማለት ነው። ውሽዬ ብቻ እንግዲህ ወደ 46,000 ድርሃም አላት ማለት ነው። እሷ እንግዲህ ሴት ላለፉት በርካታ ዓመታት አረብ ሀገራት ውስጥ ስትሰራ እንደነበር ይታወቃል ማለት ነው። ይህን ሁሉ የሰራችበት ገንዘብ ነው እንግዲህ አንስታ የሰጠቻት እና በዚህ ሰዓት ያለችበት ሁኔታ ትንሽ አስቸጋሪ ነው። እግዚአብሔር ይድረስላት። ሲቀጥል ያናድደኛል። እኔ እንደዚህ አይነት ሰዎች አሁን የሚሰሩ ሰዎች አሉ፣ የሚበረቱ ታምነው ደግሞ ገንዘብ የሚመልሱ ሰዎች አሉ። ግን እነዚህን ሁሉ ሰዎች እንዳናምን ምንሰራ ሰዎችም ደፍረን ብድር እንዳንጠይቅ ያሸማቀቁ ነው ያሉት እና እኔ በጣም አዝናለው። የሄደችበት ርቀት ደግሞ በጣም የሚገርማችሁ ነው። ያልተበደረችው ሰው የለም። እንደዚህ አይነት የማጭበርበር ድርጊቶች እንግዲህ በተደጋጋሚ እየሰማን ያለ ነው። ሰዎችን በጣም እንዳናምን እየተደረግን ያለ ነው እና ጉዳትም ጥቅምም አለው። ራሳችንን ልንጠብቅ እንችላለን ይህን ነገሮችን ስንሰማ፣ ግን ደግሞ የሚሰሩ በአግባቡ ደግሞ ሰርተው የሚመልሱ የተበደሩትን ብር አመስግነው አንዳንዴም ጨምረው ደግሞ የሚከፍሉ መልካም ሰዎችም አሉ። ግን ይህን ነገር ሲሰሙ ሁሉም ሰው እጁን መሰብሰብ ነው የሚጀምረው እና እርስ በእርሳችን እንግዲህ የምናደርጋቸው ነገሮች ሌላችንን እየጣለ ነው ያለው እና በዚህ መጣጣል ውስጥ፣ በዚህ መካካድ ውስጥ የት ድረስ እንደምንሄድ እንግዲህ እግዚአብሔር ነው የሚያውቀው። እንግዲህ ቀሪውን ጊዜ ለሱ መተው ነው። ሌላ ምን ይባላል እንግዲህ፣ ምንም ማድረግ አይቻልም። ስለዚህ እናንተስ ግን አሁን ከዚህ ነገር ምን ተማራችሁ? ምን አይነት ስሜት ተሰማችሁ? እናንተ ብትሆኑ ምን ነበር የምታደርጉት? ሰራተኛ ሆናችሁ ይቺ ሴት ጋር ብትቀርቡ ያመጣችላችሁን ሀሳብ ያለምንም ነገር ያለምንም ጥያቄ ትቀበሉ ነበር ወይ የሚለውን እስኪ comment ላይ ያስፍሩልን። ተበዳሪዎች ይህን ሁሉ ገንዘብ ዝም ብላችሁ ታበድራላችሁ ወይ? ብድር ላይ ያላችሁ አመለካከት በአጠቃላይ ምን ይመስላል የሚለው comment ላይ ያስፍሩልን።